በሐዋሳ ከተማ አስተዳደር በ1.65 ቢሊዮን ብር በጀት እየተሰራ የሚገኘው ግዙፍ የሐይቅ ዳርቻ ፕሮጀክት ለከተማዋ ዘርፈ ብዙ ትሩፋትን ያመጣል ሲሉ የሐይቅ ዳር ክፍለ ከተማ አስተዳደር አቶ እያሱ ጎዳና በተለይ ለአዲስ ሚዲያ ኔትወርክ ተናግረዋል። ፕሮጀክቱ በሐዋሳ ዙሪያ የማስዋብ ስራ ሲሆን በስድስት ምዕራፎች የሚጠናቀቅ ነው ተብሏል። ፕሮጀክቱ እንደ ሀገር የተጀመረው የአረንጓዴ አሻራ አካልም ነው ብለዋል ዋና ስራ አስፈጻሚው።
አሁን የምንገኘው ያው ሐይቅ ዳር ክፍለ ከተማ አስተዳደር ክልል ውስጥ ነው። የአረንጓዴ አሻራ ስራ እንደ ሀገር ነው የተጀመረው። እንደ ሀገር የተጀመረው ወደ ክልል፣ ከክልል ወደ ከተማ፣ ከከተማ ወደ ክፍለ ከተማ እየተቀባበልን ዛሬ በክፍለ ከተማችን የአረንጓዴ አሻራ ስራ በከፍተኛ ኃላፊነት ስሜት ህብረተሰቡን በማሳተፍ እየሰራን ነው የምንገኘው። እንደ አጋጣሚ ሆኖ ሐዋሳ ከተማ አስተዳደር አቅዶ እየሰራ ካለው ተግባር ትልቁ ፕሮጀክት በቅርቡ launch ለመሆን የተዘጋጀው የሀይቅ ዳር ፕሮጀክት አለ። ይህ ፕሮጀክት ሶስት ክፍለ ከተሞችን ነው የሚያጠቃልለው። አንደኛው ታቦር ክፍለ ከተማ ነው። ሌላኛው ይህ ፕሮጀክት በሙሉ touch የሚያደርገው ሀይቅ ዳር ክፍለ ከተማ፣ እንደዚሁ አዲስ ከተማ ክፍለ ከተማ ነው። አንደኛ ክፍለ ከተማ በርካታ ስራዎችን እየሰራን ነው። የከተማ አስተዳደሩ ሀይቁ ዙሪያ ያለውን ቦታ ለማልማት እንደ ሐዋሳ ከተማ ታሪክ ከፍተኛ በጀት ተመድቦለት ወደ 1.65 ቢሊዮን ብር ተመድቦ በስድስት ክፍሎች የሚጠናቀቅ ነው የሚሆነው።
አቶ እያሱ እንደሚሉት ፕሮጀክቱ በዋናነት ሶስት ክፍለ ከተሞችን የሚያጠቃልልና የከተማውን የቱሪዝም ዘርፍ ከማሳደግ ባለፈ ለበርካታ ወጣቶች የስራ ዕድል የሚፈጥርና ከብክለት የሚታደግ ይሆናል ብለዋል።
እንግዲህ የከተማው ሲደመር በክፍለ ከተማ ደረጃ የሚሰራቸው ስራዎች አንድ ላይ ተደምሮ የከተማ ውጤት ነው የሚሆነው። ሀይቅ ዳር አካባቢ ይሄ በተለምዶ ፍቅር ሀይቅ ነው የሚባለው። ይሄ አካባቢ በብዛት የውጭም የሀገራችንም ቱሪስቶች በብዛት የሚጎመጁበት አካባቢ ነው። ይህ area በንጽህና ተይዞ አረንጓዴ ልማት ስራው በጣም በተጠናከረ ሁኔታ ሲጠናቀቅ፣ የእኛ ፕሮጀክትም በዛ ልክ ሲያልቅ፣ የከተማውም ሲያልቅ ከፍተኛ የሆነ የቱሪስት ዘርፉን ከፍ ያደርገዋል። በነገራችን ላይ እንደ ሐዋሳ ከተማ ሰው ይሄ የተያዘው እቅድ ሲጠቃለል በሚያልቅበት ጊዜ የቱሪስት ፍሰቱ ይጨምራል፣ የከተማ ገቢ ይጨምራል፣ ወጣቶች መዝናኛ ቦታ ያገኛሉ። አሁን በተለያዩ ከተሞች የምንመለከተው ወጣቶች አልባሌ ቦታ ሲውሉ ነው የምናየውና እነዚህ ፕሮጀክቶች ሰፊ እድል የስራ እድልም ይፈጥራሉ። በተጨማሪነት የወጣቱ ሙያ እንደዚሁም የአጠቃላይ የዜጋው መዝናኛ ቦታ ሆኖ ስለሚቀጥሉ ከፍተኛ የሆነ ትርጉም ያለው ስራ ነው ብዬ አስባለሁ።
በሐይቅ ዳር ክፍለ ከተማ ደረጃ ደግሞ ገበታ ለፍቅር ሐይቅ በሚል ንቅናቄ ህብረተሰቡን በማሳተፍ የልማት ስራ እየተሰራ እንደሆነ አቶ እያሱ ተናግረዋል። ፕሮጀክቱ 2.2 ሚሊዮን ብር የሚፈጅ ሲሆን የመሀል ፒያሳ የአስፋልት ዳርቻዎችን በቀላል ግንባታና አበባ ችግኞችን በመትከል እንዲሁም በመንገድ ዳርቻዎች ላይ መቀመጫዎችን በማድረግ ክፍለ ከተማውን ሳቢና ማራኪ ለማድረግ ታስቦ እየተሰራ እንደሆነ ተጠቁሟል። ስራ አስፈጻሚው አዲስ አበባን ጨምሮ ሌሎች ከተሞች ከተማን የማስዋብ ልምድ ከሐዋሳ ቢቀስሙ በብዙ ያተርፋሉ ሲሉ መልእክታቸውን አስተላልፈዋል።